እንስማማ። ሁለታችንም እኮ እየተስማማን ያለ ነው።
ቀጣይ ትጠይቀኛለህ። ቀጣይ ትጠይቀኛለህ። እኔ ካመጣሁኝ
እኔ ተስማምቻለሁ። አንተ ለምን አትስማማም? እስላም እገባለሁ በል። እኔ አሁን ካልኩኝ እሺ ካልኩኝ አንተም ደግሞ ቃል ግባ፣ እስላም እገባለሁ በል።
እኮ አንተ ትስማማለህ ወይ?
እኔ እስማማለሁ አልኩህ እኮ። አንተ እስላም ትገባለህ ወይ?
ምን ካልኩኝ?
ሐዲሱን ካላመጣ አላህ እጁ ቀዝቃዛ፣ አላህ እጁ ቀዝቃዛ ካላመጣ እስላም ትገባለህ ወይ?
ለስ ወገን እንዴት ነው እሱ deal እናድርግ ይሄ ሰውዬ ጋር።
እስላም ትገባለህ? ሰው ተው፣ ተውን ሰው አንተ ትገባለህ ወይስ አትገባም? አንተ ተው፣ ይሄን ሰውን ተው፣ አንተ ግባ፣ ትገባለህ፣ እስላም አትገባም። ሰውን ተው፣ አንተ ትገባለህ። አላህ እጁን ቀዝቃዛ የሚል ሐዲስ ካመጣክ ካላመጣክ እስላም ትገባለህ ወይ?
Okay።
የአላህ እጅ ቀዝቃዛ ሐዲስ ካላመጣክ እስላም ትገባለህ? አው ወይስ አይደለም? በል። ወደ screen አትይ፣ ወደ screen አትይ።
እርግጠኛ ነህ አንተ ክርስቲያን ትሆናለህ?
መልሱን አንድ ወይስ አው አይደለም በል። ወደ screen ሳታይ ማለት ነው።
ክርስቲያን
እኛ ጋር እያየክ እያነበብክ አይደለም። እኛ ጋር አሁኑ አያስፈልግህም። አው ወይስ አይደለም? ሐዲሱን እያሳዩክ አው አው ምናምን አታይ። አው እስላም እገባለሁ፣ እስላም አልገባም በል።
ክርስቲያን ትሆናለህ።
እ?
ክርስቲያን ትሆናለህ አንተም እኔ ካመጣው
አንተ ሐዲሱን አምጣ። ካላመጣክ እስላም ትሆናለህ ወይ?
እኔ ካመጣው አንተ ክርስቲያን ትሆናለህ።
ካላመጣክስ?
እኔ ካላመጣሁኝ እመጣለሁኝ። አንተ ካመጣሁኝ ክርስቲያን ትመጣለህ።
አይደለም። አሁን እኮ ይኸውልህ አመጣለሁ ሳይሆን ካላመጣክስ እስላም ትገባለህ ወይስ አትገባም?
እገባለሁኝ፣ አመጣለሁኝ። አንተ ካመጣሁኝ ክርስቲያን ትሆናለህ አይደል?
እስላም ትገባለህ፣ እስላም ትገባለህ ብለሃል።
ያ አንተ ደግሞ ካመጣው ክርስቲያን ትሆናለህ።
በቃ በዚህ ላይ በዚህ ላይ በዚህ ላይ ቃል ገብተሃል።
አምላክ ክርስቶስ ነው ትላለህ።
አላህ እጁ ቀዝቃዛ፣ በዚህ እንስማማ። በሱ ቃል አላህ እጁ ቀዝቃዛ ሐዲሱን አመጣለው። አላህ እጁ ቀዝቃዛ ሐዲስ አመጣለው። ካላመጣውኝ እስላም እገባለሁ። አንተ ሐዲስ አላህ እጁ ቀዝቃዛ ካመጣክ እኔ እንደነገርኩህ እንደተናገርከው ነው የምሆነው።
ምንድን ነው የምትሆነው?
ያላ ሂድ አምጣ። አዎ እንዳልከው ነው የምሆነው።
ምንድን ነው የምትሆነው? ምን ክርስቲያን ሆናለሁ በል።
እንዳልከው ነው። አንተ እንዳልከኝ አንተ አንተ እንዳልክ አልኩህ እኮ፣ አንተ እንዳልክ ነው የምሆነው አልኩህ እኮ እሆናለሁ።
ክርስቲያን ሆናለሁ በል። እኮ ክርስቲያን ሆናለሁ በል። ከአፍህ ይውጣ።
ችግር የለም። እኔ ችግር የለብኝም እኮ ችግር የለብኝም።
ካመጣ ክርስቲያን ሆናለሁ በል። በል በል
አንተ ግን ቃልህን አትቀይር፣ ቃልህን አትቀይር። እስላም እሆናለሁ በል አልክ።
በል በል በል።
አንተ እስላም እሆናለሁ ብለሃል አይደለ? እስላም እሆናለሁ ብለሃል
ክርስቲያን ሆናለሁ በል አታልቅስ። ክርስቲያን ሆናለሁ በል አታልቅስ።
እኮ አልኩህ እኮ እስላም እሆናለሁ በል። አንተ እስላም እሆናለሁ በል። ለምን ትፈራለህ?
Okay አታልቅስ። ክርስቲያን አሁን ቀጥል። አሁን ላሳየህ ከማን ጋር እንደገባ አላወቅም። Okay ጀሚዕ ተርሚዚ 32 35ን ክፈትልኝ። ወገን ቅዝቃዜ ራሱ ያላ ባህሪ ነው። ቅዝቃዜ ራሱ ያላ ባህሪ ነው።
ባህሪው አይደለም። እጁ አላህ ቀዝቃዛ ናት የሚል ሐዲስ አሁን አትቀይር፣ ወሬውን አትቀይር፣ ወሬውን አትቀይር።
Listen, listen, listen. ክርስቲያን ከፈትከው ሐዲሱ በጣም ትልቅ ስለሆነ እንደዚህ አድርገው።
ቀይረው። አላህ እጁ ቀዝቃዛ የምትል ሐዲስ አምጣ።
አዳምጥ፣
እኔ እኮ ይሄ ነው የሚያሳስበኝ አንተን ነገር እጅ ወሬውን እንደምትቀይር።
አዳምጥ፣ አዳምጥ፣ አይ አዳምጥ፣ አዳምጥ። Record አድርጉት። Finger በልና እንትን አድርገው ወይም hand በልና search አድርገው። ወደ መሀል አካባቢ ሐዲሱ ትልቅ ስለሆነ መሀል ላይ ጀምረው።
Okay፣ እሺ፣ search አደርገዋለሁ።
ቅዝቃዜውን ላሳየ ነው። Okay አስምርልኝ። አሁን ሐዲሱ ያውና I saw him
በአረብኛው አምጣው፣ በአረብኛውን አምጣው። እንግሊዝኛ እኔ አላምንበትም ሙሉ ለሙሉ።
አዳምጥ።
ከዛ በኋላ
ትቀጥላለህ። አይ ትቀጥላለህ።
በአረብኛውን አምጣው።
አርግለት፣ አረብኛውን ወደ መሀል ላይ አርግለት። ሐዲሱ ትልቅ ነው። ይህንን ስናነባ እናድርም። ወደ መሀል አርግለትና ይጀምረው። ቀጥል። ደስ ይለኛል። አረብኛው ለሌለ መስሎት ነው።
Zoom ትንሽ
አንብብ አንብብ፣ ድምፅን ከፍ አድርግ።
እኮ በስ zoom አድርገው ትንሻ።
Zoom አድርግለትና ወደ መሀል አካባቢ ጀምርለት።
አይታይም?
ሐዲሱ በጣም ረጅም ነው።
ያ ጀምሬለታለሁ። እስኪ አንብብ እስኪ።
ያመጣከው እኮ ሐዲሱን አሁን ያነበብነውን ሐዲስ فيما يختصم الملأ الأعلى አሁን ያነበብነውን ሐዲስ እኮ ነው ያመጣከው። አሁን ያነበብነው መጀመሪያ ያመጣከው እሱ ራሱ ሐዲሱ ነው።
አንብብና ተርጉም። አውቃለሁ። አውቃለሁ።
ሐዲሱ እሱ ራሱ ነው ያመጣከው።
አንብብና ተርጉም።
ሌላ ሐዲስ አላመጣህማ። فيما يختصم الملأ الأعلى يا ሙሐመድ እ?
አንብብና ተርጉም።
እኮ አሁን ያነበብነው አሁን በአረብኛ ያስተረጉምኩልህ ሐዲሱን ነው ያመጣከው።
አንብብና ተርጉም።
ራሱን ነው ያመጣከው እኮ።
ራሱ አይደለም። እኔ ነኝ የማውቀው፣ አንተ ነህ የምታውቀው።
ይኸው ራሱ ይኸው ላንብብልክ። እሺ ላንብብልክ፣ ላንብብልክ። ራሱ አይደለም ያልክ፣ እሺ ላንብብልክ።
አታልቅስ፣ አንብብ።
لا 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 ላንብብልክ። ቆይ ቆይ አትቀይር። ላንብብልክ። قال አሃ اصبر፣ አሁ ያነበብኩልክ እኮ። قال
እያለቃቀ በደንብ ጨምቃታለሁ። ብዙ ቦታ አለ መረጃ። Sorry.
ትንሽ zoom አድርጋት። አሁን እያነበብኩልክ እኮ።
ቀጥል። አይነበብም።
قال لبيك ربي قال رب قال يا محمد فقلت لبيك ربي قال فيما يختصم الملأ الأعلى قلت لا أدري. ይኸው ራሱ ነው። قلت لا أدري. قال يا أخي zoom አድርገው አንተ እኮ zoom ኡን ላለማድረግ ፈልገክ ነው መሰለኝ እንዳላነበው።
ኧረ ይሄ ሁሉ በእናትህ አንብብ፣ አትጨቃጨቅ።
قال لبيك ربي قال فيما እሺ። يا محمد قلت لبيك ربي قال فيما يختصم الملأ الأعلى ወደ ላይ ውጣ። ይኸው قال فيما يختصم الملأ الأعلى ወደ ላይ ውጣ። ከላይ ያሉትን ሰዎች በምንድን ነው የሚጨቃጨቁት ተባብለናል። فقلت ራሱ ነው ሐዲስ እኮ ምንም ትርጉም ምንም ሐዲሱ ራሱ ነው። አሁን ያነበብነውን ሐዲስ ራሱ ነው። ምንም ሐዲሱን አትሳቅ። ሐዲሱ ራሱ ነው። አሁን ያነበብከው መጀመሪያ ያስከፈትከውን ድርጅ ይሄን ውይይት ራሱ ነው ሐዲሱን ያመጣከው። ሌላ ሐዲስ አላመጣህም።
አንብብ።
ሌላ ሐዲስ አትሳቅ። ሌላ ሐዲስ አላመጣህም። ሌላ ሐዲስ አላመጣህም። አረብኛ አልሐምዱሊላህ ነው የማውቀው። ሌላ ሐዲስ አዲስ ሐዲስ አላመጣህም። አዲስ ሐዲስ አምጣ። ይሄ እጅ ያለው አላህ እጁ ቀዝቃዛ የምትል ሐዲስ አምጣ። ይሄ ሐዲሱን አሁን ያስነበብ ነው። እዚህ ሐዲሱ ላይ አላህ እጁ ቀዝቃዛ የሚል የለውም። እጁ ቀዝቃዛ የሚል ሐዲሱ ላይ የለም።
mic ያዘው። ደንግጠሃል፣ ደንግጠሃል። አዳምጥ። እንግሊዝኛውን መልሰው ክርስቲያን። ሐዲሱ የቅድሙ አይደለም። ምን አይነት stupid እንደሆነ በዛውም ታዘብ።
ራሱ ነው ሐዲሱ። ወደዛ Mute አታድርገኝ፣ mute አታድርገኝ።
አዳምጥ፣ አዳምጥ፣ አታጮህ።
ሐዲሱ ራሱ ነው።
ራሱ አይደለም የቅድሙ ሐዲስ ሌላ።
አሁን አላመጣሁም በል፣ አላመጣሁም በል፣ አልቻልኩም በል።
አዳምጥ፣ አዳምጥ፣ አዳምጥ። የቅድም ሚሽካት አልመሳቢ ላይ ነው። ይሄንኛው ደግሞ ሌላ ቦታ ነው።
አሁን አንተ ይኸው መሰክር መሰክሩ እናንተ ሁሉ ሰዎች እዚህ ያሉትን መሰክሩለት።
ሐዲሱ አንድ አይደለም።
አላመጣም፣ አላመጣህም።
አዳምጥ፣ በእናትህ አዳምጥ፣ አዳምጥ። ምን አይነት አጋንንት ነው እነዚህ ሰዎች ያለባቸው?
ስላላመጣክ ኢስላም ሁን፣ ቃልህን አትቀይር። እስላም ሁን። እስላም ሆናለሁ አላልክም? እስላም ሁን። አላመጣክም፣ አልቻልክም መምጣት አልቻልክም።
ምን አይነት አጋንንት ነው ያለባቸው እነዚህ ሰዎች?
እስላም ሁን አሁን።
በጌታ ስም ምን አይነት አጋንንት ነው ያለባቸው? ከምር
لا إله إلا الله محمد رسول الله በል።
አዳምጥ፣ ተረጋጋና አዳምጥ። ቅድሚያ መንፈሱ ነው በጣም ከባድ እንደሆነ አያቸው።
ትርጉም አዲስ ሐዲስ አላመጣህም።
ምን አይነት እባክህ ተረጋጋ። ቅድሚያ የቅድሙን ሐዲስ አሳየው ክርስቲያን።
Yeah፣ አይ ቁጥሩም አይገናኝም። ያኛው 3234 ነው፣ ይሄ 3235 ነው።
አሁን የሐዲስ ቁጥር ነው የተለያየው። ሐዲሱ ራሱ ነው።
እባክህ አዳምጥ፣ እባክህ አዳምጥ፣
3300 ይሁን 3500 ይሁን 3800 ይሁን ሐዲሱ ራሱ ነው።
እባክህ አዳምጥ፣ አዳምጥ።
ትርጉሙ እሱ
ሐዲሱ ራሱ ነው፣ ግን ይሄንኛው ደግሞ የተለየ ነው። ይሄ detail ማብራሪያ ይዞ ነው የመጣው። ያኛው ትንሽ ነች። እንትኑ ሐዲሱን ያኛውን አሳየው። ትንሽዬ ነች ያችኛዋ።
ትንሹ አይደለም ሐዲሱ ራሱ አሁን አልክ አይደለ? ሐዲሱ ሌላ አመጣልሃለሁ ብለሃል።
እባክህ አዳምጥ፣ አዳምጥ። ራሱ ነው ማለት ምን ማለት ነው? ሙሐመድን አላህ መጥቶ እጁን እንደጫነበት የሚያሳይ ነው። ሐዲሱ ትልቀቱን ይኸው፣ ይሄንን ብዛቱን ይኸው፣ ይሄን
ይቺ ሐዲስ ይቺ ነች።
አሳየው።
ከመጀመሪያ ትልቀት አለው ሐዲሱ። እቹ ርዕሷን ብቻ ነው የምንፈልጋት ብለሃል።
እባክህ እባክህ አዳምጥ። ራሷን ሐዲሱ አንድ እንዳልሆነ ላሳይ ቢያንስ ምን አይነት ድንቁርና ነው ምን አይነት አጋንንት ነው የሰፈረብህ አንተ ሰውዬ። ይሄንኛውን ሐዲስ ደግሞ አሳየው ልዩነቱን።
ይሄን የሚያክለው ሐዲሱ አሁን የመጣው።
ውረድ፣ ገና ነው። ልዩነቱን አየኸው? ቢያንስ ተረጋጋ።
የመጀመሪያው ይህች ነች።
ከዛ እንግሊዘኛው ደግሞ ቅድም አንብበነዋል ያንኛውን፣ አሁን አንብበው እንግሊዘኛውን።
እንግሊዘኛውን ይኸውልህ ሌላ ሰው ሌላ አሁን በቃ አንተ አሁን ሐዲስ አመጣለሁ መረጃ
እንግሊዘኛውን። እባክህ ተረጋጋ። እዚሁ ያለው ChatGPT ላይ ትተረጉምላቸውና ታዋርደዋለህ። ላስወጣው ነበር እንደውም እዚህ 2000 ሰው መሀል እንዲዋረድ ስለፈለግኩኝ አረብኛውን ትተረጉምለታለህ። እዛ ላይ ወስደህ እንግሊዘኛውን ተርጉመው ቅድሚያ።
ይኸውልህ መሰክሩለት።
ወራዳ ስለሆንክ።
ሐዲስ አዲስ ሐዲስ አመጣለሁ ብለዋል።
ኡስታዝ፣ ኡስታዝ፣ ባይዘ ኡስታዝ ነው።
አላመጣም።
እንደዚህ ቆሻሾች ናቸው ኡስታዞቹ ራሱ።
ካደ።
ተረጋጋ፣ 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 እባክህ ተረጋጋ፣ ተረጋጋ።
ይሄ ካደ ሰውየው ኢስላም እሆናለሁ ብለዋል። ሐዲስ አዲስ አመጣለሁ ብለዋል። አልቻለም።
ኢየሱስ።
አረብኛውን ማሳያለሁኝ።
ሰዎች መሰክሩ መሰክሩለት።
Please ተረጋጋ። በጌታ
አሁን share አድርጉት ለሌላ ሰው። ይሄ ሰውየው ካደ አልቻለም።
ኡስታዝ እባክህ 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 ኡስታዝ፣ I think ስልጤ ክልል እንደዛ መሰለህ አይደለ? ተረጋጋ፣ ቆይ ተረጋጋ። በፊት ጥሩ ነበርክ፣ ከጊዜ በኋላ በጣም ተበላሽተዋል። ተረጋጋና አዳምጥ። ቅድሚያ አረብኛውን ማሳያለሁ አልኩህ። ቀጥል ክርስቲያን።
በስመ አብ፣ ኧረ ተረጋጋ። በጣም ተሸበረ ልጁ። So ምን ይላል? So I saw him place, so I saw him place his palm between my shoulders።
ያ መንፈሱ ነው።
ምንድነው? እጁን በትከሻ ውስጥ ሲያደርግ አየሁ አለ።
ትንሽ ካሜራ ማስተካከልና ሰው በደንብ ይየው፣ ሰው በደንብ እንዲያየው አድርግልኝ። ካሜራ ማስተካከለው።
ይታያል።
ተው ተው፣ ይሄ እስከ አንተ ክርስቲያን ይሄን አሁን አላነብ
እባክህ ተረጋጋ ኡስታዝ፣ እባክህ ተረጋጋ ኡስታዝ፣ እባክህ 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 ተረጋጋ ኡስታዝ፣ ተረጋጋ።
ለምን እንደሱ ትሆናለህ? አዲስ ሐዲስ አመጣለሁ ብለሃል እኮ።
አንተ ትልቅ ሰው አይደለህ እንዴ? Focus አድርግ እስኪ፣ Focus ለማድረግ ሞክር።
ይታያል። Okay።
ሰዎች በደንብ እንዲያዩ ስለፈለግኩ ነው። ከዛ አረብኛውን ደግሞ ትሄድበታለህ። በአረብኛ ምን ያህል እንደሚዋሹ በዛውም ዛሬ ጥሩ ትምህርት ይሆናችኋል። ከዚህ ትረዳላችሁ። አረብኛውንም እናሳያችኋለን።
ይኸውልህ ትዋሻላችሁ አትበል፣ ትዋሻላችሁ አትበል። አንተ አሁን አንተ አሁን ሀሳብህን
እባክህ ተረጋጋ ኡስታዝ፣ ተረጋጋ። ደንግጠሃል፣ ተሸብረሃል።
ትዋሻላችሁ አትበል።
Please ተረጋጋ።
ያልተናገርነው
እባክህ አትጩህ ኡስታዝ፣ እባክህ አትጩህ። ተረጋጋ። መስጊድ አይደለም ይሄ መስጊድ አይደለም።
ትዋሻላችሁ አትበል። ምን ያህል ውሸት
አትጩህ፣ አትጩህ፣ ተረጋጋ።
አትዋሹ ትበል አትበላት አለ።
አዛን እኮ የሚባልበት ቤት አይደለም። ተረጋጋ፣ ይነበብ ነው የተባልከው። አረብኛውም ይነበባል፣ እንግሊዝኛውን ማሳያችኋለሁ።
አትሳሳት፣ አትሳሳት። ዋላሽ
ሰዎች ምን ያህል እንደምታታልሉ አረብኛውን ማሳያለሁ። ጎበዝ ክርስቲያን፣ አሪፍ። አሁን ቀጥል።
Yeah, so I saw his palm between my shoulders ምንድነው? እጁን በትከሻዎች መካከል ሲያደርግ ተሰማኝ ይላል። And I sensed the coolness of his finger tips between my breast፣ በጡቶች መካከል የጣቶቹ ጫፎች ቅዝቃዜውን sense አደረግኩት፣ ተሰማኝ ብሎ ይናገራል። ምን አለ? I sensed the coolness of his his የተባለው ማነው?
ይኸውልህ I sensed ምንድን ነው?
ያለ
የኔ ስሜት እኮ
እባክህ ተረጋጋ። His fingers tip የጣቶቹ ጫፎች ቅዝቃዜ።
ሙሐመድ ስሜት ይሄ የሙሐመድ ስሜት የተሰማውን የአላህ እጅ ቅዝቃዜ፣ እዚህ ጋር አላህ እጁ ቀዝቃዛ ናት የሚል ሐዲስ የታለች? እሱ ነው። አንተ እኮ ያልቻልከው እሱ ነው። ተረዳ።
ይሄ ምን ማለት ነው?
ያልቻልከው እሱ ነው።
ኡስታዝ፣
ሐዲስ አመጣልሃለሁ ብለሃል። ይሄ ራሱ እጅ አላህ ቀዝቃዛ የምትል የለችም።
ኡስታዝ፣
ያ ስሜቱ የሙሐመድ ስሜት የተሰማውን ስሜት ነው
ኡስታዝ፣
ወደ እንግሊዝኛ
ያመጣከው። ሌላ ለምንድን ነው ውሃ በውሃ ነው የምታስተረግመው?
ይሄ ሰውዬ የማይችል ከሆነ እንግሊዝኛ።
ኧረ እባክህ፣ ኧረ እባክህ፣ አስተምርሃለሁ እኮ እንግሊዘኛ እኔ እኮ።
ዝም በል በእናትህ አንተ። እዛ እኔ መስጊድ ውስጥ እንዴት አስተማሪ አድርገው ራሱ እንዳስቀመጡ።
ምን አይነት ድንቁርና ነው ቆይ የተጠናወተብህ ኡስታዝ?
አሁን እኮ አዲስ ሐዲስ አመጣለሁ ብለሃል አይደለም? አልቻልክም መምጣት በል በቃ።
እኔ በእናንተ አይነቶቹ የሚማሩ ሰዎች እኔ ጤንነታቸው ያሳስበኛል። ማለት ቢያንስ ሰው
ክርስትነት ቀጥልበት፣ ግን በቃ አልቻልኩም በል፣ አልቻልኩም በል። ለምንድን ነው አሁን አንተ እስላም ሁሉ ትታገላለህ? አልቻልኩም።
ኧረ በእናትህ በእናትህ ተረጋጋ። በእናትህ በእናትህ ተረጋጋ።
አልቻልኩም በል። አልቻልኩም በል እኮ ማንም ሰው አልቻልኩም የሚል አለ በዚች ምድር ላይ። ሁሉ ሰው አላቅም የሚል አለ፣ አውቃለሁ የሚል አለ።
እባክህ ተረጋጋ።
አላወቅኩም በል። አንተ ተረጋጋ። አንተ ነህ መረጋጋት ያለብህ። እኔ እኮ ተረጋግቻ ነው የማዳምጥህ። አልቻልክም በልና خلاص ክርስቲያን ቀጥልበት፣ በክርስትና ትቀጥልበት። ግን እኛ ውሸታሞች አይደለንም። ሐዲሱን አላህ እጁ ቀዝቃዛ የምትል የለውም።
የስሜት የነቢ ስ ሰለም የተሰማውን ስሜት ተናግሯል በሐዲሱ ላይ፣ አልካድንም። አላህ እጁ ቀዝቃዛ የምትል ነገር ካለክ አምጣ መረጃ፣ አመጣለሁ ብለሃል።
አንብብ በእናትህ አትጨቃጨቅ ኡስታዝ።
አዳምጥ በእናትህ። እጁንም በትከሻዬ መካከል ሲያስቀምጥ አየሁት። እናም በጡቴ መካከል የጣቶቹ ጫፍ ቀዝቃዛነት ይሰማኛል። ምን እንግዲህ ከእነኚህ ጋር እየኖርን ጨጓራችንን ና ውሃ አምጣልኝ።
እንግዲህ አንተ ይሄ ግልጽ ሐዲስ በአረብኛው እኔ አንብቤልሃለሁ። ያ ጀማዓ፣ ይሄ ሰውዬው አንብቤለታለሁ በአረብኛው፣ ግልጽ ሐዲስ በአረብኛው አንብቤለታለሁ። አላህ እጁ ቀዝቃዛ የሚል ሐዲሱ ላይ የለም። እንግዲህ
ኡስታዝ እያስተማራቸው ነው።
እና እናንተ መሰክሩለት። እኔ ዋናው ትግሌን ተታግያለሁ። ሐዲሱ ላይ አላህ እጅ ቀዝቃዛ የሚል እሱ ካለው አምጣ፣ እንቀበላለን። እኛ ምንም ሙእሚኖች ነን። እኛ ከዚህ በላይ ነው ያመንበት። አላህ እጁ ቀዝቃዛ ካለልን እናምናለን። ለምን አናምንም?
ዝም በል በቃ።
ግን አላ
ዝም በል በቃ። በስንት በአማርኛ ተዋረድ፣ ተዋረድ፣ በአረብኛ ተዋረድ።
የሌለ ነገር
ይበቃል። በቃ።
ገለው።
በቃ በቃ፣ mute አድርግ፣ mute አድርግ። አንተ መስጊድ ውስጥ ምን አይነት ትምህርት እንደምታስተምራቸው ፈጣሪ ይወቀው። በዚህ አይነት
Anyways ክርስቲያን አለ፣ mute አልነበርኩም። Sorry። በቃ ከስሩን ይብቃ አይደለ? ይብቃው፣ ከስር ይሁን። ክርስቲያን ቀጥል። በጣም ያሳዝናል። በዚህ መጠን ነው ሰዎች የደነቆሩት።
Yeah፣ አይ እኛ እኮ ከዚህ በነገራችን ላይ further መረጃ በጣም ብዙ ማምጣት እንችላለን።
አይ ገና በአንድ መረጃ እኮ ኮሽታ ውስጥ ገባ እንጂ እኔ ጨቅ መረጃ መስጠት እንደምችል አውቃለሁ።
ቃል በቃል
ግን በቃ በዚህ በጣም ከደነቆሩ ተስፋ ያስቆርጣል። መምህራኖቻቸው እንደዚህ ድንቁርና ውስጥ ካሉ ተማሪዎቹ ምን ሊሆኑ እንደሚችሉ መገመት ነው። አረብኛን ሁሌም እንደ መደበቂያነት ይጠቀሙታል። አረብኛውም ላይ አለ ቃሉ። እና እንግዲህ ምንም ልንረዳችሁ አንችልም። መልካም የገሃነም ህይወት፣ እንደ በቆሎ እሸት ትጠበሱበታላችሁ። በጣም አድካሚ፣ በጣም አስጠሊ፣ በጣም አሰልቺ፣ ማለት ከሚያውቅ ሰው ጋር ማውራት በጣም ጤናማ እና ደስ የሚል ነው። ወይም update እያደረግክ ትሄዳለህ። ቢያንስ ማለት ራስንም update ታደርጋለህ challenge ሲያደርግ። Literally ክደት በተሞሉ ሰዎች ግን በዚህ መጠን ከመካዱ ብዛት ደግሞ በጣም ደነገጠ። ካያችሁ ከመሸበሩ የተነሳ ታክቲካቸው ተቂያ የምትባለው ነገር አልቻልክም፣ ማምጣት አልቻልክም ምናምን፣ ያው ትርጉሙን ያው እጁንም በትከሻዬ መካከል ሲያስቀምጥ አየሁት። እናም በጡቴ መካከል የጣቶቹ ጫፍ ቀዝቃዛነት ይሰማኛል። አይ ሙሐመድ ነው፣ የሙሐመድ ነው እንጂ እጆቹ ይቀዘቅዛል ማለት አይደለም። የጣቶቹ ጫፍ ቀዝቃዛነት የአላህ ጣቶች እጆቹ ትከሻ ውስጥ ከተተ እሱ የጣቶቹ ቅዝቃዜነት ይሰማኛል። እንደዚህ አይነት ጭንቅላት ተሸክሞ መዞር በጣም ከባድ ነው። በጣም ከባድ ነው። Anyways ታላላቅ ሊቃውንቶቻችሁ በዚህ ዙሪያ ላይ ምንድን ነው ያሉት ብለን እሱን ደግሞ ማሳየት እንችላለን። ባህሪው ነው ቅዝቃዜ ብለው አስቀምጠውታል። አስቸጋሪ ነው። ከባድ ነው። ከባድ ነው። Dubbiin ከባድ ዳቦ ክሪስ ክሪስ ክሪስ።
Yeah፣ አይ አንድ ሁለት መረጃ ብንጨምርለት ልጁ አልቅሶ ሊወጣ ነው። በነገራችን ላይ የማያውቀውን ነገር ነው ልጁ ያሳየ ነው እና in case ኡስታዝ ነው ይሄን ነገር ግን አያውቅም።
አንደኛ ደረጃ ምን እንደተበላ ታውቃለህ? ሁለቱን argument ኦች ተበልቷል። ያ ነገር አበሳጭቶታል። ሶስተኛው ደግሞ ያመጣንበት ምንድን ነው? Deal ያደረግነው ከእስልምና ሊወጣ ነው። አንደኛ ከፍጡር ጋር እንደሚነካካ ተማምነናል። አይነካካ የሚለውን argument ኣቸውን አፈረሰልን ማለት ነው። ሁለተኛ ወደ ፍጡር ውስጥ እንደሚገባ ተማመንን፣ ግልጽ ነው ብለን ተማምነናል። ሶስተኛው ደግሞ ምንድነው? እሱ ቅዝቃዜን ለራሱ አላህ ባህሪ ካደረገው look እንደኔ እኔ ይሞቀኛል። ለምሳሌ ሞቃት ሲሆን ይሞቀኛል፣ ቀዝቃዛ ሲሆን ይቀዘቅዘኛል። ይሄ body ያችን ምን temperature ኡ በ outer እንትን external እንትን affect ያደርገዋል። So አላህም እንደዛው እንደ አካላት አሉት፣ እጅ፣ እግር፣ ባት፣ ሰውነቶች ካሉት እንደዚህ አካላቶች ካሉት ማንንም አይመስልም ቢሉም እንኳን External የሆነ temperature አላህን እንደዛ እንደሚያደርግ የሚያሞቀው የሚያቀዘቅዘው ከሆነ እሱ ፍጡር ነው። ሙቀት የሚሰጠው ብርድ የሚሰማው አይነት ስሜት እንደዚህ ሰውነቱ የሚሞቀው የሚቀዘቅዝ ከሆነ እሱ ፍጡር ነው። ለዚህ ሆን እንደ አንተ ያቺ እንትኗን ሂጃቡ የሚለብሰው።
ቆይ እፎይ እፎይ፣ እግዚአብሔር ከሰው ጋር ይመሳሰላል አይመሳሰልም? እስኪ መልስልኝ።
አቡ አይረን አሁንም እዛው ነህ። ጥያቄ ካለ በኋላ ትጠይቃለህ ተብለሃል።
ይችን ብቻ እሺ፣ ይችን ብቻ እሺ፣ ከይቅርታ ጋር።
ስለዚህ ልብ በሉ፣ body temperature ኡ የሚዋዥቅ ከሆነ፣ የሚቀዘቅዝ የሚሞቅ ከሆነ so አላህ ምንድን ነው ማለት ነው? እንደኛ literal የሆነ body አለው ማለት ነው። እኛ body ስላለን ነው ሊሞቀን ሊበርደን ሊቀዘቅዘን የሚችለው። So አላህም እንደዛ።
አላህ እንደዛ ነው። እሺ።
ሐዲሱ ላይ መመለስ ትችላለህ?
ቆይ።
ሐዲሱ ላይ መመለስ ትችላለህ?
እንደዛ ነው። እግዚአብሔርስ እንደኛ
ነው ብለን አናምንም። እኛ መንፈስ ነው ብለን የምናምን እንጂ እጅ እግር ባት አለው ብለን አናምንም ከጅምሩ። So እንደዚህ አይነት አካላቶችም አናሰብትም። በማናሰብትበት ላይ አትጠይቀን። Anyways ቅዝቃዜ ባህሪው ነው።
እሺ ቆይ። እሺ ቆይ፣ እንትን Bible ላይ ማለት ነው።
ቅዝቃዜ ባህሪው ቅዝቃዜ ባህሪው ነው ወይ?
አዳምጠኝ ቆይ። Bible ላይ Bible ላይ
ቅዝቃዜ ባህሪው ነው ወይ?
Bible ላይ መዝሙር እኮ መዝሙረ ዳዊት ምዕራፍ 78 ቁጥር 65 ላይ የሆነ ነገር አግኝቼ ነው። እስኪ እዛ ላይ አውጣልኝና አሳየኝ አንድ ጊዜ።
ጥያቄ መልስና ትጠይቀኛለህ። ቅድሚያ ቅዝቃዜ ባህሪው ነው?
እኮ እሱን አላውቅም። እዛ ላይ አስረዳኝ። እሺ ቆይ፣ እዚህ ጋር አስተማርክ አይደለ?
ቅዝቃዜ ባህሪው ነው ወይ?
እስኪ እዛ ላይ ደግሞ አስረዳኝ።
ጥያቄ ብቻዬን ጠይቃለሁ። ጠይቀኝ አልኩ እኮ በኋላ ላይ። አሁን ይህንን የተጠየቀው መልስ። ቅዝቃዜ ባህሪው ነው?
ከእንቅልፉ እንደሚነቃ ሰው ይላል። እስኪ እዛ ላይ እግዚአብሔር ከእንቅልፉ እንደሚነቃ ሰው ይላል።
ይበል።
እዛ ላይ እስኪ አሳየኝ፣ እስኪ አስረዳኝ።
ይበላ። ይበል፣ ችግር የለውም። አሁን የተጠየቀው መልስ። መግቢያ ላይ
ታዲያ ይበል ችግር የለውም።
ያ
እንዴ አስተምረኛ። እንዴት እንዴት ነው? ግራ ገባኝ እኮ።
በቃ ግራ ከገባ በኋላ ጠይቀኝ፣ ተመለስና ጠይቀኝ።
እንደውም የወይን
ምክንያቱም እንደ የሚለው ቃል ራሱ አዳም metaphoric ነው።
የወይን ጠጅ ጠጥቶ ይላል። እንደውም የወይን ጠጅ ጠጥቶ
Metaphoric ነገሮች ይነገራሉ። እኛ በመጽሐፍ ቅዱሳችን ውስጥ ምሳሌያዊ ነገር anthropomorphic በሚባለው መሰረት ወይም በሰውኛ አነጋገር metaphoric የሆኑ እንዲህ ወይም ደግሞ ሰውኛ አነጋገሮች የተነገሩ አሉ ብለን እናምናለን። Literal ግን ለእግዚአብሔር እነኚህ አይነገሩም። የፈጣሪ ባህሪያቶች ለፈጣሪ አይነገሩም። ተኝቶ ተነሳ፣ መነሳት በራሱ እንደዚህ እንትን የምትለው ነው አይደለ? Body እንደዚህ ያለው ወይንም ደግሞ የ compound የሆነ እንደዚህ physical እንትን ያለው ነው ብለን አናምንም። እሱ የሚያቆመው ነገር ያስፈልገዋል ብለን ስለማናምን፣ ምክንያቱም እርሱ በራሱ መንፈስ ነው ብለን ስለምናምን ማለት ነው። እሱን የሚያቆመው እንደዚህ አይነት እጅ፣ እግር፣ ባት ምናምን የሚባሉ ነገር ፈጣሪም ሊያቆሙት የሚችሉ ያስፈልጉታል ብለን አናምንም። ለምን? እርሱ በሁሉ የሞላ ስለሆነ ከዛ ተኛ ከዛ እንደዚህ ቀና አለ የሚባል ነገር አይደለም። ተኛ በምትልበት እንዳለ ሁሉ ቀና አለ በምትልበትም አስቀድሞውኑ አለና እሱ መነሳትና መተኛ ለእሱ አይነገርም። ምክንያቱም እሱ በሁሉ የሞላ ነውና። በሁሉ የሞላ ከሆነ በፊት ካልነበረበት ወደ ነበረበት ሊመጣ አይችልምና ቀና ማለት ማለት በፊት ወዳልነበረበት ማለት ነው። እንዲህ ብሎ እንዲህ የሚልበት ማለት ነው። የለም። ለምን? እርሱ አስቀድሞውኑ በዛም አለና በታችም አለ፣ በላይም አለ፣ በጥልቁ አለ። እንደ ክንፍ ዘብበርም ዳዊት እንደሚነግር 139 6 7 በሁሉ እንደሞላ በሁሉ እንዳለ ወደ ጥልቁም ብትሄድ እርሱ እንዳለ ይናገራል። ስለዚህ ከፍርድ አንጻር የተነገሩ በሰውኛ አነጋገር የተነገሩትን እኛ literally የፈጣሪ ባህሪያት ናቸው ብለን አናምንም። ምክንያቱም እርሱ በሁሉ የሞላ አስቀድሞ እንደሆነ ስለምናምን ማለት ነው። Anyways, plus ደግሞ አካላቶችን እንደዚህ የእኛ ሰውነት አሁን ለምሳሌ የአካላት ክፍልፋይ ድምር ነን። አይን እፎይ ለመባል አይን አለው፣ ሁለት አፍንጫ አለው፣ ሁለት እጅ አለው፣ ሁለት እግር አለው፣ ባት አለው፣ ጉልበት አለው፣ ወገብ አለው። የነኚህ ድምር ውጤት ነኝ እኔ። እኛ ፈጣሪ እንደዚህ የአካላቶች ድምር ውጤት ነው ብለን አናምንም። የሆነ እጅ የሚባል፣ እግር የሚባል፣ ጆሮ የሚባል፣ አፍንጫ የሚባል እንዲህ ተሰካክተውበት እንደዚህ ተሰካክተው እነኛ ተደምረው ከዛ እነኛ አካላቶች ሆነው የእነኛ አካላቶች ድምር ውጤት ነው ፈጣሪ ብለን አናምንም።
አይን ተብሎ ሊነገርለት ይችላል በመጽሐፍ ቅዱስ ውስጥ። እነኛ እይታውን ለመናገር ግብረ ባህሪያት ይባላሉ። እነሱ እይታውን ለመናገር አይኖቹ ተብለው ሊነገሩ ይችላሉ። ገዥነቱን ለመናገር እግሩ ተብሎ ሊነገር ይችላል። ምድር የእግሩ መረገጫ ነች ሊባል ይችላል። ገዥነቱን ለመናገር፣ ከፍታውን፣ ኃያልነቱን፣ ልዕልናውን ለመናገር ሰማይ ዙፋኑ ተብሎ ሊነገር ይችላል። እንደዚህ አይነት ነገሮች ንግግሮች አሉ። ከዛ አንጻር ይነገራሉ በመጽሐፍ ቅዱስ ውስጥ ከዛ አንጻር አሉ። ሰሚነቱን ለመናገር ሲባል በሰውኛ ነው እና መጽሐፍ ቅዱስ የተጻፈው እግዚአብሔር ጆሮች ወደ ምስኪኖች ምናምን ሚል ብታገኝ እንደዚህ እንደኔ ጆሮች አሉት ወይም እንደው እኔንም አይመስል እንዳለ አባባል ጆሮች የተገጠሙለት የእሱ ውጤት ነው ማለት አይደለም። ጆሮ የሚባል የሚሰማበት ብቻ ያለው፣ አይን የሚባል የሚያይበት ብቻ ያለው። እኔ አሁን አይኔ ማይበት ነው፣ እሱም ደግሞ አይን አለው የሚያይበት ብቻ። እግር የሚባል ደግሞ የሚሄድበት እንደዛ ያለው ማለት አይደለም። ምክንያቱም እሱ የሌለበት ስለሌለ ሄደ ተብሎ አይነገርም፣ መጣም ተብሎ አይነገርም። እርሱ በሁሉ ነውና የእግዚአብሔር ጆሮዎች ወደ ምስኪኖች ነው፣ ወደ ጩኸታቸውን ይሰማል ሲባል የሆነ እዛ ጋር ሆኖ እንደዚህ ብሎ ወደዛ ጆሮውን ያዘነብላል፣ ወደዛ ማያዘነብል ወደዛ ማያይ ማለት አይደለም። አስቀድሞውኑ በሁሉ አለና ሁሉ ጋርም ይሰማቸዋል። ነገር ግን ለእነኛ ከሰዎቹ ካለው ሁኔታ ሲነገር ነው። ይሰማቸዋል ለማለት ነው። ይፈርድላቸዋል ለማለት ነው። እና እንደዚህ አይነት ንግግሮች አሉ። እናንተ ጋር ግን ምንድን ነው literally ታሰብታላችሁ። በሁሉ የሞላ ነው ብላችሁ አታምኑ። በሁሉ ካልሞላ ደግሞ መሄድ መምጣት ይነገርለታል። Plus ይታያል ብላችሁ ታሰብታላችሁ። እኛ አይታይም ብለን ነው የምናጸድቀው። መለኮት በባህሪው በፍጹም አይታይም፣ አይታይም፣ አልታየም ብለን ነው የምናስበው፣ የምናስተምረው፣ የምንማረው። ሰው መለኮት በባህሪው ካልታየ ማይታይ ከሆነ okay፣ በሁሉ የሞላ ከሆነ እነኚህ ሁሉ አይነገሩለትም ማለት ነው። እናንተ ጋር ግን በሁሉ የሞላ ካልሆነ የሆነ ጉድለት አለው ማለት ነው። ይመጣል፣ ይሄዳል የሚሉት ሁሉ ይነገሩለታል። Plus ደግሞ ይታያል ብላችሁ ታጸድቃላችሁ። ሲታይ ደግሞ ከአንጻር ነው የምታየው፣ ከኔ አንጻር ወደዛ ነው የምታየው አይደለ? ስለዚህ የምታየው አካል ደግሞ አካላት አሉት። እነኛ አካላቶቹን ደግሞ አምጥቶ ይጭንብሃል። እነኛ ደግሞ ከሚጭናቸው አንዱ እጁ ነው። እጁም ደግሞ ቀዝቃዛ ነው። እያም ወዳጅ
ሰላም ሰላም፣ እንዴት ናችሁ?
ያም ወዳጅ
ሰላም።
ሰላም ነው።
አለሁ።
ይመስገነው። Okay፣ ሐዲስ ቅድም የከፈትከውን ክርስቲያን አንድ የከፈተው ምሽካት አልመሳቢ 725 አላህ
ሰላም እንዴት ነው?
ሰላም ብያለሁ። Okay።
ስለምን ነው የሚያወራው ሐዲሱ የሚናገረው ስለምንድን ነው?
Okay፣ ሐዲሱ ምንድን ነው የሚለው? ሙሐመድ እንደሆነ የሚናገረው አላህን በጥሩ አቋም አየሁት ይላል። ከዛም በጥሩ አቋም መጣ ወደ እኔ ይላል። ትከሻዬ መካከል እጆቹን አሳረፈ ይላል። ከዛም ቅዝቃዜው ተሰማኝ ይላል። ታውቀዋለህ ይህን ሐዲስ?
ሐዲሱን እንኳን የብዙም ያን ያክል እንደዚህ የተማርኩኝ አይደለሁም። ነገር ግን ይህ አይነት ምናልባት ህልም ነገርም ሊሆን ይችላል። በእንደዚህ አይነት ነገር ህልም ነገሮች ሊሆን ይችላሉ እንጂ ፈጣሪ አላህን በትክክለኛ ማንኛውም ነቢያቶች ያውታል ብዬ አላምንም እኔ።
Okay፣ ህልምስ ቢሆን የመሐመድ ህልም እውነት ነው ውሸት ነው?
ያው ማለት ነቢያቶች በህልም ያሉ ህልማቸውን ደግሞ እነሱ እንግዲህ ሊገለጥላቸው ለእነሱ የተገለጠላቸው ህልም ዝሮ ዝሮ እንግዲህ ሊሆን ይችላል። ህልማቸውን የተናገሩት ነገር እውነት ነው ብዬ አምናለሁ እኔ።
ህልሙ እውነት ነው የሚሆነው ማለት ነው። ስለዚህ እውነት ከሆነ ቅዝቃዜውም እውነት ነው ማለት ነው።
ስለሚገለጥላቸው
እውነት ከሆነ ደግሞ ቅዝቃዜውም እውነት ነው ማለት ነው።
ሊሆን ይችላል።
ስለዚህ ቅዝቃዜው ባህሪው ነው ወይንስ adapt የሚያደርገው ነው?
እሱ እንግዲህ እኔ ነገርኩህ፣ እኔ ብዙም እንደዚህ ያን ያክል አይደለሁም። እኔ ማለት ክርስቲያን ሁሉ ተብሎ ክርስቲያን ሁሉ ማንኛውም ክርስቲያን እውቀት አለው አይባልም።
እኔም ደግሞ አንድ ሙስሊም እንደመሆኔ ሙስሊም መሆኔ ብቻ ሳይሆን መማር እውቀት እንደዚህ ብዙ እውቀት የወሰድኩኝ አይደለሁም። አየህ፣ ለዛ ነው።
እሺ፣ ችግር የለውም። መልካም፣ look፣ ደጋግመን ይህንን እያነሳን ያለ ነው በምን እንደሆነ ግልጽ ነው። ኢብራሂም አለ። ኢብራሂም ያም ወዳጅ ብዙም ካላወቀው ኢብራሂም ይሰማል? ኢብራሂም፣ ማሩ፣ ማሩ፣ ማሩ ይሰማል?
ይሰማል፣ ይሰማል።
አለ። እንዴት ነው? ከየት መጣ ዛሬ?
ሰላም ናችሁ?
እንዴት ነው?
ይሰማል? Mic
የጠፋ ነው።
ይሰማል?
ይሰማል? አዎ። ጠፍተሃል።
ብዙ ጊዜ አንዳንዴ ሰማችኋለሁ እና yeah፣ እስቲ እንግዲህ አንዳንዴ እንመጣለን።
አይ ሰላም።
አንተም ታዋቂ ሆነሃል።
ማ?
ይሰማል?
እኔ ነው?
አንተም አልኩ።
እኔ ነው ማሩ?
ሰው አታስገባም አሁን።
ማንኛውም
እንደ በፊቱ።
ተው ተው፣
አንተን ነው።
ኮራ ነጠር ነጠር አልኩባ፣ ኮራ ጀነን አልኩብህ።
አንተን ነው። ጾም እንዴት ነበረ? እንኳን ደረሳችሁ ብያለሁ።
ቆንጆ ነበር። እሺ መልካም።
ሰዎችኛዋን ለመመለስ ነበር እና
Okay፣ እሺ ቀጥል።
Yeah, so metaphor ነው ይሄኛው ሀዲስ። ብዙ ጊዜ ሰዎች የሆነ ነገር feel
ግን ማሩ እንዳንጣላ። Okay እሺ ቀጥል ቀጥል። እሺ ቀጥል።
Okay፣ በራሳችን ራሱ ማለት ነው ይሄ divine የሆነ ነገር ወይም ጸሎት ላይ ይሄ chills ይሉታል ፈረንጆቹ። የሆነ ነገር መጥቶ heal ሲያደርግህ ወይም ደግሞ power ሲሰማ አንዳንዴ "I feel chills" ይላሉ አይደለ? የሆነ የመቀዝቀዝ ወይም ደግሞ የመውረር አይነት ስሜት ተሰማኝ ይላሉ። እና so basically ይሄ ነገር እንትን የሚለው የሚናገረው የአላህን የሆነ direct የሆነ contact ሳይሆን የሆነ power ወይም ደግሞ divine የሆነ touch ነው ያለው። Word ደግሞ ይሄ finger tips የምትለው አሁን ለምሳሌ እቺ ጣት ብላ ያመጣሃት ነገር finger tips ብዙ ጊዜ የሆነን ነገር contact፣ የሆነ ነገርና የሆነ ነገር contact ሲያደርጉ በ finger tips ይመሰላል። ወይም ደግሞ ጫፉ ነካኝ ለማለት፣ okay፣ ነካኝ ወይም ደግሞ አገኘኝ ለማለት ይሆናል። እና he talks about the feeling፣ feeling ኡን ነው እያወራ ያለው እንጂ directly የአላህ እጅ መጥቶ ወይም ደግሞ ጣቶቹ መጥተው እሱን አልነኩትም። He felt sensation ነው የተሰማው። የ finger tips የሚለው ደግሞ ቃሉ በራሱ point of contact ማለት ነው። Okay, it's not direct የሆነ meaning ሳይሆን የአላህ contact ከእሱ ጋር በ finger tips ወይም ደግሞ ጫፏ ተመሰለች ማለት ነው። So it's metaphor እና direct የሆነ contact አይደለም። እሱን ለማለት ነው።
መልካም። ይሄ የአንተ ትርጓሜ ነው እንጂ የነብዩ አስተምሮ አይደለም። ምክንያቱም ነብዩ በግልጽ ሀዲሳቶች እንደሚነግሩን ሙሐመድ ግልጽ አንደበተ ርቱዕ፣ ለእያንዳንዱ የሚናገረው ደግሞ ግልጽ ነው እንጂ metaphor ይናገራል ተብሎ አልተነገረለትም። ሙሐመድ ምንድን ነው? ግልጽ ተናጋሪ ነው ተብሎ የተነገረለት። ለዚህም ነው ግልጽ ተናጋሪ እንጂ metaphor ይናገራል ካልተባለ ዛሬ መጥተህ እሱ አየው ብሎ ደግሞም ሄዶ፣ ቆይ interrupt አታርጋ፣ ሄዶ የነገራቸውን አንተ no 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 metaphor ነው እንጂ አላየም አልነካውም ተሰማኝ እያለ no አልተሰማውም፣ metaphor ነው። ከየት አመጣው? አልልም። ማን ያስተላለፈልህ እንደዛ ብሎ? የትኛው ሀዲስ ነው እንደዛ የሚለው፣ metaphor የሚለው? አንድ ሀዲስ ልትሰጠኝ ትችላለህ? አንድ ሀዲስ አስሰጠኝ።
Theological school ኦች አሉ።
No, theological school ኦች ስለመኖር ስላለመኖር አይደለም። ትናንትና መጥቶ twist ስለሚያደርገው አይደለም። ነብዩ እንደዚህ ለማለት የፈለገው ብለህ ዛሬ ስለምታጣምመው ሳይሆን ብዙ ሀዲሶች አሉ በዚህ ጉዳይ ላይ። አንዱ metaphor ነው ያለ የለም። አንተ ከየት አመጣው metaphor? Plus ግልጽ ነብዩ ግልጽ ተናጋሪ ነው። Metaphor ይናገራል አልተባለለትም። ቁርአኑም ላይ በግልጽ የሚነግረን ቁርአኑም ግልጽ እንደሚናገር፣ ነብዩም ግልጽ እንደሚናገር፣ አላህም ግልጽ እንደሚናገሩ እንጂ metaphor እንደሚናገሩ አልተናገረም። ይህ ባሌለበት ላይ፣ ይሄ ባልተሰጠበት እኮ፣ እነኚህ ባሌሉበት ላይ የራስን interpretation ከየት አመጣው? እኔ አሁን የራስን ሙፈሲሮች፣ I mean ለካ አንተ ማሩ ነህ፣ ሙፈሲሮችም ማምጣት እችላለሁ። ምን ይሄንን እንዴት እንደተረጎሙት የማንም የትኛውን ሳባ ትርጓሜ ይዘህ ነው እስኪ metaphor ነው ያልከው?
Okay፣ ሱኒዎችን የሚቃወሙ አሉ። አሁን okay፣ የሱፊዝም፣ ሙታዚላ የእነሱ theological school ኣቸው okay አብዛኛውን communication አላህ እጁን አሳረፈ የሚለውን የመሳሰሉትም ማለት ነው በ directly መተርጎም የለበትም ብለው ነው የጻፉት። አሁን የሱኒውን ኦርቶዶክስ ብቻ የምትከተል ከሆነ ከዚህ በፊትም አውርተንበታል። ሀዲስ ራሱ directly እሱ እንደተናገራቸው አድርገው ነው የጻፉት። እሱ ረሱል ከሞቱ በኋላ ከ200 ዓመት በኋላ ነው አይደለ? Almost
አንተ አቂዳን እኮ አንተ አለየህም። ችግሩ ምንድን ነው? አንተ አቂዳንም አለየህም።
No, አይደለም።
የማን እንደሚቀበልም አናውቅም።
To be honest ግን ይኸውልህ እፎይ፣ basically directly ነው የሚናገረው አልከኝ እሱ።
አይ፣ ችግሩ ማሩ ለምን እንደሆነ ታውቃለህ? አቂዳን ካለየ፣ ቆይ ቆይ፣ አንተን ለመሞገት እኔ አሁን የግዴታ የአንተን አቂዳ ማወቅ አለብኛ።
Directly የጻፈው ነገር
አለበለዛ volatile ነው የሚሆነው። አሁን ደስ ሲልህ ሀዲሳትን አትቀበልም። So ከፈለክ ሀዲሳቶቹን ትጥላቸዋለህ፣ ከፈለክ ደግሞ የሆነ ሰዓት ላይ ትቀበላቸዋለህ።
Only ሀዲስ የምጥለው እኔ ከቁርአን ጋር contradict ካረገ ብቻ ነው። Okay፣ ወይም ደግሞ ከቁርአን ውጭ የሆነ Yeah, exactly.
እሱ መስፈርት እኮ የአንተ ጭንቅላት ነው። ማሩ ማሩ፣ እሱ ጭንቅላቱ ያንተ ሆነ እንጂ ቁርአኑ እነሱ ሰዎቹ ደግሞ ተስማምተው over ሁሉም ተስማምተው ሳሂ ያሉትን ሀዲስ አንተ ተጋጨብኝ ብለህ ቡሃሪ የሚሆን ሙስሊም ላይ ትጥለዋለህ ከተጋጨ የተመሰለ። ይሄ ምን ይሆናል ማለት ነው? የአንተ ጭንቅላት፣ ቆይ፣ የአንተ ጭንቅላት ካልተቀበለውና ካልተዋጠልህ ትጥለዋለህ። ይሄ ደግሞ ችግር ነው። So አሁን ምን ይሆናል መሰለ፣ መዳኛ ሁሉን ነገር የምዳኝበት የአንተ ጭንቅላት ይሆናል ማለት ነው። ይሄ ነገር ያስሄዳል አያስሄድም? ማያስሄድ ሲመስልህ ትጥለዋለህ፣ የሚያስኬድ ሲመስልህ ደግሞ ታስቀጥለዋለህ። ይሄ ደግሞ አስቸጋሪ ያደርገዋል ማለት ነው። አንተ ማን ነህ? ነብይ ነህ? ጠይቀንሃል ከዚህ በፊት ታስታውሳለህ። ነብይ ነህ? አስታወስ? ጠይቀን ነበረ።
ሁላችሁም ታውቃላችሁ። ግን አይደለም School of thought ኦች አሉ።
እንግዲህ ጠይቆ ነበረ እና ማን ነህ አንተ? ስለዚህ የአንተን ማብራሪያ ከኪስህ ነው የሚሆነው።
No, actually sufficient የሆኑ ነገሮችን ማቅረብ እችላለሁ፣ ግን የምነግርህ ነገር ይሄ it's easy። አሁን አንተ የራስን መጽሐፍ ቅዱስ ስትናገር it make sense። አሁን sense የማይሰጥ ነገር okay፣ አላህ መጥቶ በእጁ ነካኝ፣ አላህ መጥቶ በእጁ ጨበጠኝ የሚባሉ ነገሮች በጠቅላላ it's metaphor፣ power ኡን ነው
ሰላም ሰላም።
አሁን እሱ ለአንተ ነዋ።
ያስተላለፈው እንጂ School of thought ኦች አሉ እኮ ነው
ማሩ፣ አንተ አካላት አታሰብትማ። ማሩ፣ አካላት ታሰብታለህ ወይ? አካላት ታሰብታለህ? አንተ አካላትን ታጸድቃለህ?
አካላት ምን?
እጅ ራሱ አለው ብለህ ታጸድቃለህ? ጣቶች አሉት ብለህ ታጸድቃለህ?
No፣ አላጸድቅም፣ አላጸድቅም።
Okay። ስለዚህ ይሄ አሁን ጀነራል አታደርገው እንደኛ እይታ በላ።
ያ ነው ትልቁ ችግር። የሱኒ ኦርቶዶክስ ሱኒው፣ የሱኒው interpretation is totally wrong። Okay, even በእነሱ አተረጓጎም ከሄድክ ቁርአን ስታነበው በራሱ እርስ በርሱ በጣም ነው የሚጋጨው። ያ እኮ ነው ቁርአን doesn't make sense በእነሱ አተረጓጎም ከሄድክ። Okay, so the other way ደግሞ I recommend you፣ እልክልሃለሁ። የሱፊዝምም አለ፣ ሌሎችም school of thought ኦች አሉ። እነዛን ደግሞ ስታነብ more of metaphor ነው።
ልክ የእናንተ አይነት አሁን ቅድም እንደጠቀስከው ማለት ነው።
Okay፣ ሱፊዎች ምን ከእንትኖች በምን ትለያያላችሁ? ከአህባሾች በምን ልዩነት አላችሁ? ሱፊዝም
It's all about understanding, by the way. አንድን ነገር
ምን ያህል ልዩነት አለው ማለት ነው? በምን በምን ይለያል?
I don't know much፣ ግን ይኸውልህ ሀባሽን አሁን እኔ በደንብ አላውቀውም፣ ግን እኔ አሁን ይሄኛውና ይሄኛው sect ትክክል ነው ወይም ደግሞ ይሄኛው wrong ነው ምናምን አልልም። በአጠቃላይ ያው የሱኒው sect it's wrong. I mean አብዛኛው ነገሩን ስላየሁት ነው። It's wrong፣ አያስኬድም። ቁርአንን በጣም ያጋጫል። ሀዲሶቹንም literal ነው የሚተረጉሟቸው። Even በጣም የሚያሳፍሩ ሀዲሶችን ሁላ በ literal ትርጉማቸው ተቀብለው ወይም ደግሞ ከቁርአን ጋር በሚጋጭ ሁኔታ እሱ ብሎታል ብለው ሲከራከሩ ከአንተ ጋርም ሰምተናል፣ አይተናል። ያ ነው wrong ወየው።
Okay.
እፎይ፣ ጥያቄ ጥያቄ ነበረ፣ ታስተናግደኛለህ?
መልካም። ቆይ ቅድሚያ ይህንን ጨርስ።
ሌላ ጥያቄ ካለ ምናልባት ከመለስኩልህ አላውቅም የቅድሙ ጥያቄ።
አንደኛው እንዴት ነው ይሄንኛውን ትቀበለዋለህ? አይ የአንተ እይታ ስለሆነ እንደዚህ ነው የምንለው።
አንድ
ቆይ ምክንያቱም ቆይ ማሩ፣ እጅ በማታጸድቅበት ላይ አላህ እጅ ይቀዘቅዛል ይሞቃል ብዬ ልከራከር አልችልም።
አንድ ቄስ ወይም ደግሞ
ምክንያቱም በመጀመሪያውኑ እጁኑ ስለማታጸድቅ እጅ በሌለበት ላይ አላህ እጅ ይቀዘቅዛል ብዬ እንዴት ሞግታለሁ?
መቀዝቀዙን ቅድም ነገርኩ። በተለይ ይሄ አንዳንድ ጊዜ ዶክተርም ሲነካ የሆነ የሚሰማ ስሜት አለ አይደለ?
አይ No, እያልኩ ያለው ገብቶሃል? እያልኩ ያለሁት maybe ግልጽ ነው።
Healing Comes to
እያልኩ ያለሁት ምንድን ነው? Argue አላደርግም ብዙም፣ ምክንያቱም እንደዚህ ነው ማምነው ካልከኝ መሞገት እችላለሁኝ። ነገር ግን አይ እንደዚህ ነው ማምነው ካልከኝ ደግሞ አይ በቃ እጅ የለውም አላህ ብለህ የምታምን ከሆነ፣ አላህ እጅ የለውም፣ እጅ ላላህ ጣቶች አይነገሩም ብለህ በምታምንበት ላይ no, እጁ ይቀዘቅዛል እያልኩ መከራከሩ irrelevant ነው። አስቀድሞ መከራከር ያለብን እጅ አለው የለውም ወይ ሊሆን ነው። ከዛ በኋላ ነው ይቀዘቅዛል ይሞቃል የሚለው የሚመጣው።
ከዚህ በፊት የአርሽን ትርጉም ነግሬሃለሁ አይደለ? አርሽ ማለት አርሽ ምን ማለት እንደሆነ ትርጉሙን ነግሬሃለሁ።
ስለ አርሽ አውርተናል።
አዎ ነግሬሃለሁ።
ከአንተ ጋር አውርተናል። I don't know፣ ወደፊት እናወራበታለን። Maybe አንዴ ነው ሁለቴ ገብተን አንዴ ነው የገባንበት። አይ አሁን አታንሳው።
አንተ የገባ ሙስሊም አሁን Metaphor ነው።
Topic shift ስለሚሆን አርሽ metaphoric ነው ብለን ነበረ። Maybe ብዙም አያስኬድም እሱን።
Not metaphor አይደለም፣ ቃሉ ራሱ በትክክል አልተተረጎመም እና Something ውሃ ላይ ያለ okay።
Metaphoric ነው። እሱን እናየዋለን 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 እናየዋለን።
እሺ፣ ለማንኛውም ለማንኛውም
ለምን መሰለህ አሁን በትክክል ተተርጉሟል አልተተረጎመም። ምክንያቱም አሁን argue አላደርግ ለምንድን ነው ብዙም አልከራከርህ ብዙም እንትን ማለት ስላልፈለኩ ነው እንጂ መከራከር ከፈለኩ መረጃ ጠይቃለሁ ለእያንዳንዱ ለምታወራው ማለት ነው። እሱን ደግሞ ማምጣት እንደማችል አሁን አውቃለሁ። ለዛ ነው እንትን ከሆነ የግዴታ መጠየቅ ስላለብኝ።
እኔ ለአንተ እፎይ፣ እኔ ምክር የምሰጥህ እስልምናን ወይም ደግሞ ቁርአንን ወይም ሀዲስን ለመረዳት ከፈለግ okay directly ወይም ሱኒዎቹ በሚሉት መልኩ አትሂድ።
አይረዳዋለሁ እናንተንም እኮ ሳልረዳው ቀርቼ አይደለም፣ አውቀዋለሁኝ አውቀዋለሁኝ። Maybe አይ ሳላውቀው ቀርቼ ሳይሆን ነገርኩህ።
Wrong መሆኑን የምታውቀው በራሱ wrong መሆኑን የምታውቀው በራሱ እዚህ መጥተው አንዳቸውም አንዳቸውም መልስ አይሰጡም አይደለ?
የእናንተ ለእኔ ምንም advantage ነው ለእኔ ነው ማሩ argue ማላደርግበት ምክንያት እ?
ልክ ነኝ?
እ?
እዚህ መጥተው wrong መሆኑን የምታውቀው የእነሱ አካሄድ እዚህ መጥተው መልስ ሁላ አይሰጡም። Right? አይቻቸው አለሁ በተወሰነ ደረጃ ጠይቃቸው መልስ እንኳን በትክክል I don't know እንግዲህ ለእኔም doesn't make sense እንኳን ለአንተ ለክርስቲያኑ ለእኔም sense አይሰጠኝም መልሳቸው።
የገቡትን አዳምጣቸው። In case የእነሱ interpretation ልክ ካልሆነ የገቡትን አዳምጥ አይሻልም?
መልካም እሺ።
ዝም ብሎ
Yeah more of የምንፈልጋቸው እነሱ ስለሆነ ነው ማሩ።
እሺ፣ አመሰግናለሁ።
ምክንያቱም እናንተ social media ላይ ምስማች ስለሌላችሁ more እነሱን prefer እናደርግ።
እንመጣለን እንግዲህ ወደፊት።
Yeah እናንተ ከመጣችሁ በደንብ እንወያያለን።
እንመጣለን። እናመሰግናለን።
ሙሉ ለሙሉ እይታችን ምን ይሆናል? ባህሪያት ላይ ምናምን ይሆናሉ ማለት ነው። እዛ ላይ
እንዳልኩ ክርስትናንም እኛ accept እናደርጋለን። ከዚህ በፊት አውርተናል።
አሻሪም ሆነ ሙተዚላዎች በደንብ እንወያይበታለን ማለት ነው። የእነሱን philosophy ይዘን።
Thank you.
እሺ፣ thank you።